ቅኝት እንዴ በጣም በጣም አሪፍ። ያው እንግዲህ ሁሌም አመስግነን ነው የምንጀምረው። ሰማይና ምድርን ለፈጠረ ለፈጣሪ እግዚአብሔር እናመሰግናለን ስለሰጠን ተጨማሪ እድሜ። ደስ የሚል የተከበረ ተመልካች ነው የመጣው አይደል? ዛሬ እጅ እነሳለን። እንኳን ደህና መጣችሁ ሁላችሁ። በጣም ደስ ይላል። የሆነ በቃ ደስ ይላል አይደለ?
ሞራላቸው
ሞራላቸው። አዎ፣ እንዲህ አይነት ሞራል እኮ ነው አይደለም።
የታጣው
አንዳንድ ሰዎችን ነጠላ ዜማ እንዲያወጡ የሚያደርጋቸው። እስኪ በደንብ አዎ፣ እንዴ አዎ፣ አዎ። ደስ ይላል። Wow ደስ የሚል ነው። ሳምንቱ እንዴት ነው? የተለያዩ እንግዶችን ያዝ አድርገን ቅኝት ባንድ አለ። ልዩ የመዝናኛ ዝግጅትን ያው ደግሰናል። በያላችሁበት ጥሩ ጊዜ ስለተገናኘን በድጋሚ አዎ እኛም ደስ ብሎናል። እንኳን ደህና ተገናኘን። አዎ ምን አዲስ ነገር አለ? እንዴት ነው? እንደው ተመልካች እስኪ ንገረን፣ ምንድን ነው የሚያስጨንቃችሁ? ያሁን ፊቱን አይዞ ያኛው እኛን እያየ እንኳን አጎንብሶ ቲክቶክ እያየን እስኪ እዚህ እንኳን
ይዘጋል።
የውጭ ነዋ፣ የእኛ እንኳን አይዘጋም።
ዲያስፖራዎቹ ነው እንዴት እንደምናገኝ።
ለነገሩ የአሜሪካኑ የሚዘጋ ከሆነ ምናልባት ከሆነ ያው gifter ኡ እዛ ነው ያለውና
ታዲያ አንበሳው
ተጽዕኖ ይኖረዋል። እኔ ግን እውነቱን ለመናገር ቲክቶክን በደንብ ከሚኮንኑት መሀል አይደለሁም። ማለት አለው እኮ አሪፍ አሪፍ ነገር አይደለ?
አሪፍ ነገር አለ በጣም
ጥሩ ጥሩ እኮ ሰው የተለያዩ ማስታወቂያዎች እናገኛለን። እውቀት አለው ለሚጠቀምበት።
በጣም
ቲክቶክ ላይ በጣም የምትወዱት ማን ነው አንተ?
ባይስ።
ባይስ።
እኔ እማማ ዝናሽ።
እኩይ ሁሉም በየእኩያው ነው። እማማ ዝናሽ ሁሉም አየህ አለው ደረጃ
እናስ
እንጂ። ለማንኛውም ግን እንደው መጥፎውን እንተውና ይዘጋ ሲባል እኔ የሚጨንቀኝ አንድ ሰው አለ። በጣም የሚገርም ሰፊ ቁጥር ያለው ሕዝብ ስለሚናገረው ቻይንኛ ለመማር ጥረት አደርጋለሁ እና በቲክቶክ በጣም ወዶ አንድ አስተማሪ ቻይንኛ ያስተምራልና እስኪ ለምሳሌ ሸሹ ሺሻ ሸሺሾ በቻይንኛ ምንድን ነው? እስኪ እዩትና እንመለስ።
ሸሹ ሺሻ ሸሺሾ በቻይንኛ ከ7 በላይ ትርጉም አለው። ሸ እባብ ማለት ነው። ሹ መጽሐፍ ነው። በንሹ ይባላል። ሺ 10 ቁጥር ነው። ሺ 10 ቁጥር። ሻ መግደል ነው። ሻ to kill ማለት ነው። ሺ ማለት ተስፋ መቁረጥ ነው። To give up። ሺ ዋሺ ኒሺ ታሺ ስንል እንደተማርነው am are is ማለት ነው። ሾ ማለት እጅ ነው። ወደ ሾ ጨሽ ወደ ሾ ወደ ሾ።
አሁን ለምሳሌ በቻይንኛ ማለት ሻ ካልኩ በሳቅ ገደልኳችሁ ማለት ነው። እንደዛ መሰለኝ። ሻ ግን ቋንቋ ደስ ይላል። እኛ አሁን አንድ ቃል ራሱን የቻለ ትርጉም ዋ ምናልባት አይደል? ዋ ሌላ አለን ና ኦ አየህ፣ ብዙ የተጠራ ሰው አለ እዚህ ና። አዎ ቻይና እንዲህ ግን ከሀ እስከ ሆ ሀ የራሱ ትርጉም አይ ያለን አይመስለኝም።
አንድ ቃል
ነ ቤት እንደውም ና ካልን በኋላ ኑ ስሜት ይሰጣል አይደል? ነ ግን የለውም።
የለውም።
ኑ ኒ ኒ የለውም። ና ሺዮን ኔ የለውም። ን ኖ ኖ አለው። በጣም የእንግሊዝኛው እንደ አማርኛ ከተጠቀምንበት ማለት ነው። በነገራችን ላይ ቻይና በቃ እንደዚህ አይነት አስተማሪዎችን ከቲክቶክ ላይ ማጣት በጣም እኔ የሚያሳዝን ይመስል። ለዚህ እኮ ነው በቃ መጥፎውን ገሸሽ ማድረግ ነው እንጂ እንዳለ መጥፎ ነው ማለት አንችልም። በዚህ ሰውዬ የተነሳ ነው በነገራችን ላይ ቻይና ብሄድ ሽሮ ማላዘው። ሽሮ በቻይንኛ ምንድን ነው? እስኪ ይንገረን። ይህ አስተማሪ እኮ ብዙ
ኢትዮጵያ ውስጥ ሲመጡ ቻይኖች ቶሎ የሚለምዱት ቃል ሹሮ ነው። ሹሮ ለምን መሰላችሁ? ሮ የሚለው ቃል በቻይንኛ ስጋ ማለት ነው። ሹ የሚለው ቃል በቻይንኛ አይጥ ማለት ነው።
ሽሮ ማለት በአጠቃላይ የአይጥ ስጋ ማለት ነው። ቻይና ላይ ሄጄ ሽሮ አልበላም ራሱ ከባድ ይመስለኛል። በነገራችን ላይ የብዙዎች ጥያቄ ነው። አሁን ቲክቶክ እንደው ሲዘጋ ከውጮቹ ጋር በምን እንገናኛለን የሚል ጥያቄ አዎ የብዙ ሰው ጥያቄ ነው።
እኔ ጋር በጣም
አለ ግን አይደል የተለያዩ አማራጮች፣ ለምሳሌ ዩቲዩብ short አለ፣ ኢንስታግራም መልእክተ አለሽ አይደል? ኢንስታግራም ላይ መልእክተ ብዙ ጊዜ አላት ኢንስታግራም። ግን በሚገርም ሁኔታ አማራጮች አሉ። የዛኑ ያህል አማራጭ ምን አለ ለሚለው ግን የሆነች ልጅ ይሄንን እስኪ ሞክሩት ብላለች። ስሙ ለመጥራት ትንሽ ከበድ ይላል በእኛ፣ ግን እነሱ ይናገሩታል። ይሄ ነው አማራጭ የተባለው አንደኛውን እስኪ እንየው።
ዛሬ ደግሞ ስለ አንድ platform እነግራችኋለሁ። ይሄ platform ፖፖ live stream ይባላል።
አዎ፣ ፖፖ።
ፖፖ። ኧረ።
አዎ፣ ፖፖም እንደ አማራጭ ቀርቧል።
ከራሷ ነው።
ለአንዳንዱ ሰው አሁን ትክክለኛው platform ይሄ ነው። ይሄ ሰውዬ ምን ነው ገበናውን አይደብቅም? እንደ ይሄ ሰውዬ ምን ነው ሲናገር ትንሽ አያስብም ለሚባል ሰው ፖፖ ላይ ነው እኮ አይደል? ፖፖ ፖፖ በዓለም አቀፍ ደረጃ እንግዲህ ሌላ ትርጉም ነው። ለእኛ ግን ፖፖ ፖፖ እና wow ፖፖ ይታወቃል አይደል?
ያሳደገን።
በነገራችን ላይ ከማናችሁም በፊት ፖፖን በመጠቀም ማን ይቀድማችኋል? እኔ ማስረጃ አለኝ እንዴ።
አደጋ ላይ ነኝ።
የቻልኩትን ሁሉ እያደረግኩ የኔ ቆንጆ፣ ነፍሴንም ቢሆን ከፍዬ አስለቅቅሻለሁ የኔ ቆንጆ።
የፖፖ ፊልም።
ታዲያስ?
ኦ ግን ቃሉ ትንሽ ከበድ ይላል እንጂ ፖፖ እንግዲህ ቲክቶኩ የሚዘጋ ከሆነ እንዲህ አይነት አማራጮች አሉ ሲባል ስለሰማ ነው። ፖፖ እንዴት ነው?
አሪፍ ነው። እንግዲህ እንሞክረው፣ አሳድጎናል። አሁን ደግሞ
ይመጣላል። አንተማ ቁጭ ብለህ ፖፖ ላይ ነኝ።
ለዛ ላይ ተመቸኝ።
አሁንም ተቀምጣል።
ታዲያስ?
ግን አሁን አንዳንዴ እንዴት ነው የምልህ፣ እንዴት ነው ምናምን ፖፖ ላይ ላውራሽ እንዴ? ትንሽ ከባድ ነው አይደል? ከለመነው ቲክቶክ ይሻላል።
ኧረ በጣም።
አዎ።
ይቀየርልን ስሙ።
የት ነው የተዋወቃችሁት? ፖፖ ላይ ትንሽ ከባድ ነው አይደል?
ዳይፐር ነበረው ምናምን።
አዎ ፖፖ አዎ። ሰርጋችን በፖፖ ላይ ተላለፈ። እንትን ነው አይደል እንዴ?
እንዴ weird ነው።
ሬስቶራንታችንን ለማስተዋወቅ ያው ፖፖ ላይ ገብታችሁ ፖፖ ላይ እኔ ፖፖ እኔ ቃሉ ደስ ነው ያለኝ።
እንዴት አሰበችው?
ፖፖ ትክክለኛ platform ኤን ስላገኘው እኛ ለዚህ ነው በደስታ ስሜት ቆሜ እስካሁን ቲክቶክ ላይ live አላያችሁኝም አይደለ? ከአሁን በኋላ ሰይፉ ፋንታሁን ፖፖ ላይ አለ። ፖፖ ላይ ትክክል እስኪመጣ ነበር የምንጠብቀው። በነገራችን ላይ እኔ ቲክቶክ ቢዘጋ ማጣቸው ብዬ የማስባቸው አንዳንድ ሰዎች አሉ ደስ የሚሉኝ። አሁን አንዳንዱ ስድቡን ነው የሚያየው ወይ ምናምን፣ እንዴ ለምን እሱ እናያለን። እርግጥ ያው ዩቲዩብ ደስ የሚለው ፈልገህ ነው። አሁን ክንዴን ፈልጌ ነው፣ ሰይፉን ፈልጌ ነው፣ መልእክተን ፈልጌ ነው። ቲክቶክ ላይ ግን እንዲህ እያልክ ከሆነ ከመጥፎ ነገር መሀል ጥሩ ነው የምታገኘው ያኔ ነው። እንደዛ ነው። ከመጥፎ ነገሮች መሀል ብቅ የሚል አንድ ልጅ አለና ባለፈው እንደውም አንድ ነገሩን አቅርበን ይሄ ልጅ እንዴት ነው ሊያጨልለን ነው ብለን ነበረ፣ ሊያሳብደን ነው ወይ? እና እሱን ተመስርቶ የሰራው ቪዲዮ ራሱ ሌላ የራስ ምታት ሆኖብኛል። እስኪ እዩት።
ስለ ሎዝ ደግሞ ብነግርህ በደንብ ትጨልላለህ። ሎዝ ራሱ market ኡ ላይ diversify አድርጎ እየተንቀሳቀሰ ነው ያለው። ጠንካራ base ነው ያለው ሎዝ። ለምን customer አያገልም፣ ሁሉንም ነው የሚያጠቃልለው። ሎዝ ራሱ ለሁሉም ነው የሚሸጠው። ሱሰኛ ነህ ብሎ አያገልህም። ሎዝ ከቃሚ ጎን ቁጭ ይላል። በሽተኛ ነህ ብሎ አያገልህም። ሎዝ Plumpy'Nut ይዞልህ ይመጣል። በረዳችሁ ምናምን ብሎ ራሱን አፍልቶ ይመጣል በሻይ መልኩ። ከራበህም እንደሱ ተቀባብቶ ይመጣል የሆነ ዳቦ ላይ ምናምን። በጣም ብዙ customer ነው ያለው። በጣም ብዙ ኔትወርክ ነው ያለው። Connection ኦቹ ብዙ ናቸው። ሎዝን ልታጠፋው አትችልም ከ market ኡ። ብታጠፋውም በ black መልኩ ኦቾሎኒ ምናምን በሚል street code ምናምን name መሸጡ አይቀርም። ተልባና ኑግ ራሳቸውን እንደዛ diversify ማድረግ አለባቸው። ኑግ ነገ ጠፋ ቢባል ማንም care አያደርግም የሚለውን ለማሳየት ነው።
ደህና ነው። ነገራችን ላይ ለውዝ የሆነ ተመልካች ነው ዛሬ የመጣው አይደል? በጣም ደስ ትላላችሁ። አዎ፣ ለውዝ የሆነ በቃ ተልባና ኑግ አትሁን ነው ሀሳቡ እኮ ደስ ይላል።
አሪፍ እይታ በጣም አዎ።
ግን ዝም ብለህ እያየው ራስ የሚያም ነገር አለ። እንዴት ነህ? ለውዝ ነህ ወይንስ ኑግ ነህ? ደስ ያለኝ ለውዝ ራሱን የቀያየረ ይመጣል። እነ ኑግ እነ ተልባ ግን የምናውቃቸው በሆነ ነገር ነው። ከዛ ውጭ አሁን ዳቦ ላይ ቀብቶ መብላት የለውም ነው። እና ይሄንን በሰው አስባችሁታል?
በጣም።
ከልጁ እንደ ልጅ ከአዋቂ እንደ አዋቂ ምናምን አይነት ሰው አለ። አንዳንዱ ደግሞ ሁልጊዜ ተልባ አለ።
ተልባ ነው መንጫ።
ተልባ በመሆኔ አላፍርም ለእኔ ማለት ነው። ይህንን ለውዝ ባንድ በእናታችሁ አድንቁት እስኪ። በጣም ለውዝ በባንድ እኮ ለውዝ ማለት ያው ልደት ይሰራሉ፣ አዎ፣ ሰርግ ይሰራሉ።
ታዲያስ? ከለቅሶ ውጭ።
ለቅሶ ትሰራላችሁ?
አይ ትተናል።
አሁን ሰሞኑን ያለውን ለቅሶ ይጠራቸው ካለ የሆነ ለቅሶ ላይ አንድ የሀብታም ለቅሶ ላይ ለማንኛውም ተብሎ ዲጄ ወዳጅ አለኝ ዲጄ ሼሪ ለማንኛውም ጠሩት። ከምሬ ነው የምልህ።
እሺ።
ለማንኛውም ጥግ ላይ ቆሞ ይጠብቅ ነበረ።
Featuring ለመግባት።
አይ ሞቅ እስኪላቸው ማለት ነው። በኋላ ላይ ነው ሰው ኡ ብሎ እንዳይጫወት ያደረገው እንጂ ግማሹ እንደውም ለምን ጃዝ ነገር አይከፍትልንም? እንደ ኑዛዜው አይተን እንንቀሳቀሳለን ነው አይደል?
እንንቀሳቀሳለን።
አዎ። በነገራችን ላይ እንደው የቲክቶክ ነገር ምናምን ሲባል የማህበራዊ ሚዲያ የመዘጋቱ ያለመዘጋቱ አይነት ጭቅጭቅ ሲመጣ በቲክቶክ በጎ ስራዎችን በመስራት የሚታወቁ ደግሞ ብዙ ሰዎች አሉ አይደለ?
አዎ፣ በጣም።
ከእነሱ መሀል አንዷ ብዙ ጊዜ ፊልሞች ላይ አሳዛኝ እያለቀሰች በመስራት ነው የምትታወቀው። በበጎ አድራጎት ስራዎቿ በጣም ትታወቃለች። ባዩሽ ቢጡ አንዷ ነች። እስኪ ቲክቶክ ቢዘጋ ምንድን ነው የሚወጣት? በበጎ አድራጎት ስራዎቿን በምን ትቀጥል የሆነ?
በፖፖ።
ሞቅ አድርጋችሁ ተቀበሏት። ቢጡ ወደ መድረኩ እስኪ ቢጡ። በፖፖ የመቀጠል ሀሳብ አለሽ?
ምን ማለት ነው?
አዲሱ platform ፖፖ ነው ሲባል ጊዜ ለእኔ ተመችቶኛል። እንደ ከባህሪ ጋር የሚሄድ ነው። ግን አሁን ፖፖ ላይ ነኝ ምናምን ማለት ለእናንተ የሚከብድ ይመስለኛል። ለእኔ ትክክለኛ ቦታውን። ስለዚህ አንቺ እንደው ቲክቶክ የመዘጋት ባህሪ ቢኖረው ከስሙ ተነስተሽ ፖፖን የመምረጥ ሀሳብ አለ ወይስ
አይ ትንሽ ከባድ ነው።
ከበደ?
ቃሏ ከባድ ነው።
ከባድ ቢሆንም ፖፖ ላይ ግን ልታገኙን ትችላላችሁ።
አላልኩም።
ያው እንግዲህ ባዩሽ ቢጡ በተለያዩ ፊልሞች ነው የምናውቃት። ግን አቀባበል እንዴት ነው? ባዩሽ እኮ በፖድካስት ልትመጪ ነው?
አዎ።
አዎ። ስለዚህ ፖፖ አያስፈልግሽም።
አዎ፣ ፖድካስት አለ። ያው እኮ
ፖ ቤት ነው ፖድካስት። አዎ። ከዛ ማለት በዩቲዩብ ማለት ነው።
በዩቲዩብ አዎ፣ ባዩሽ ከበደ ነው።
አዎ፣ እንግዶች ምናምን ነገር ጠራ ምንድን ሀሳቡ እንዴት ነው?
አራት playlist ኦች ያሉትኝ ቻናል ነው ያሰብኩትኝ። እዛ ላይ ፖድካስት አንዱ ከባዩሽ ከበደ ጋር እንደ ቃለ መጠይቅ ሆኖ ሰዎች የተለያየ የህይወት ልምዳቸውን፣ ብዙ ሰዎች ያለፉበት መንገድ አለ። ሰው ሁሉ ያለፈበት መንገድ ትምህርት ቤቱ ነው ብዬ አስባለሁኝ እና ያ ደግሞ ለሌሎች ሰዎች ትምህርት ይሆን ዘንድ የምናወራበት ፕሮግራም ከባዩሽ ጋር ፖድካስት ነው አንደኛው።
በፖድካስት በነገራችን ላይ ቲክቶክን የምወድበት አንዱ ባህሪ የሚለቀቀው ቪዲዮ ብቻ ሳይሆን ቪዲዮ ስር የሚሰጠው አስተያየት።
Comment።
አንድ ልጅ ለምሳሌ የሚሰጠው አስተያየት አንድ ነገር ነው፣ እንደ ቪዲዮ ግን አንድ አስተያየት ነው፣ እየቀያየረ ነው እሱኑ የሚፖስተው። አዲሷን ፍቅረኛዬን ተዋወቁ ብሎ ለጠፈ እና ከእሷ ጋር ቪዲዮ ተሰራ ምናምን። በሳምንቱ ተለያይተናል፣ ችኛዋን ደግሞ ተዋወቁ። ከእሷም ጋር እንዲሁ አንድ 4 ቀን እፈፋልና ችም አትረባም አዲሷን ደግሞ ተዋወቁ ሲል ከስር ገባለታ አስተያየት፣ እንደው እኛን ባትፈራ ጨብጣ አትፈራም።
Record።
ይኸው አስተያየት ይህንን እኮ ለምሳሌ አንድ ሰው እያለ ደግሞ ስጋ ቤት እየገባ እያለ በቃ ስጋ ብርቅ የሆነ ሰው አለ እና ሁልጊዜ አየው ታዝቦት እሱ ስር ደግሞ ገባና እኛም ባትፈራ እኮ እሷ አትፈራም።
Live ደግሞ አለ። አንዳንድ ሰው night club እናንተ ስትሰሩ live ያጋጥማችኋል?
አዎ።
Live ኦ ሌሊት 8 ሰዓት ዝም ብሎ ታገሰውና ከ15 ቀን በኋላ ለሱም ተመሳሳይ አስተያየት ነው።
እሺ።
እኛም ባትፈራ ማጅራት መቼ አትፈራ። ቲክቶክ እንዳይዘጋ ባለም እንግዲህ እንደገና የመቀጠል ተስፋ አለው። ቢዘጋም ግን እነ ቢጥሻ በፖድካስት ደግሞ ከችላሉ።
አዎ፣ ቲክቶክ ላይ እኔ በጣም ከቅርብ ጊዜ ወዲህ ነው ቲክቶክን መጠቀም የጀመርኩትኝ። በደንብ ሁላ አላውቀውም እንዴት እንደሆነ፣ ግን እንዳልከው በቃ ጥሩም ነገር አለው። በዛው ልክ ደግሞ በጣም የሚሰቀጥጥህ ለጆሮ መጥፎ ነገር አለው። ሰው አንድ ነገር 100% ጥሩ ላይሆን ይችላል፣ 100% መጥፎ ላይሆን ይችላል። ግን ያው ሰዎች እንትንን social media ን የሚጠቀሙበትን ነገር manage ማድረግ ከቻሉ ባይዘጋም ጥሩ ነው። ቢዘጋም ግን ኢንስታግራም አለ፣
ሌሎች አማራጮች አሉ። የባዩሽ ፖድካስት አለ።
የባዩሽ ፖድካስት አለ።
ስለዚህ አማራጮች አሉ። የሆነ ነገር ይዘጋል ተብለን ግራ ልንጋባ አይገባም።
እውነት ነው።
ግን ቲክቶክ በጣም ደስ የሚለው ሰዎች እዛው ላይ የፈለጉትን ሀሳብ መስጠት ይችላሉ። በ live መገናኘት ይቻላል። ለምሳሌ አሁን ባሳለፍነው ሳምንት አንድ ዜና የሆነ ቴሌቪዥን ጣቢያ አስተላለፈ። ዜናውን ይዩት እስኪ።
ከቀድሞ የፍቅር ጓደኛው ጋር ለመገናኘት 200 ኪሎ ሜትር ርቀቶችን ተጉዞ ሩሲያ የገባው ነብር እያነጋገረ ነው።
የቁርጠኝነት ማሳያ ነው የተባለለት ቦሪስ የተሰኘ ነብር ስቬትሊያ ከተባለ ሴት ነብር ጋር ለመገናኘት ለ3 ዓመታት ያህል ተጉዟል ተብሏል።
ይሄ ቪዲዮ ሲለጠፍ ምን ቢሉ ጥሩ ነው? እስኪ ያሳያቸው። ነብሮቹ ሰይፉ ላይ ቅረቡ፣ ሊያስበሉኝ ነው። አይ
በጣም የሚገርም ነው እሱ።
ባይሆን ዛሬ እንግዲህ ከሳምንታት በፊት ጉዳዩ እዚህ ቀርቦ ነበረ። የሀብታሙና የሮሃማን ጉዳይ ትዝ ይላችኋል አይደል? ከኩላሊት ጋር በተገናኘ ዛሬ ሰይፉ በኢቢኤስ እንግዶች ናቸው። ሁለቱም ይጠራሉ። እኔ ግን የምን አድናቂ እንደሆንኩ ታውቂያለሽ? ከቲክቶኩም እንዲህ ለነገሩ እድሜ ነው መሰለኝ። አሁን ቲክቶክ ላይ game ተጫውተሽ ታውቂያለሽ?
አይ፣ እኔ ተጫውቼ አላውቅም።
ዱቄት አልተቀባሽም?
ምንም አላውቅም።
ኧረ ተይ።
ከአሁን በፊት ግን ኢንስታግራም ላይ ለአንድ በጎ አድራጎት live ላይ፣ የኢንስታግራም live ላይ ዱቄት ተቀብቼ አውቃለሁ።
ሻጩ ይኸውና ወይ ያጨበጨበ እሱ ከሱ
ከሱ ነው የገዛሁት።
ከሱ ነው የገዛ አይደለም። ደጋግመሽ እንድትቀቢም ፍላጎት አለው።
አምሮብኛል መሰለኝ እዛ ቀን።
አንዳንድ ባለሱቆች እኮ ይጠይቃሉ። ባለሱቅ እስኪ ፉርኖ ዱቄት ስትይው ለ game ነው ወይስ ለዳቦ ነው? እኔ የቲክቶክ ሳይሆን ካሉት platform ኦች የፌስቡክ ወዳጅ ነኝ።
እውነት?
አዎ። ለምን መሰለሽ? ቅድሚያ አዎ፣ ባለቤቴን ያገኘሁት በፌስቡክ ነው።
የድሮ
ይሄ ወደፊት ነው የሚያገኘው በፖፖ ነው።
እኔ ደግሞ ኢንስታግራም አድናቂ ነኝ።
Social media ውም በአግባቡ ከተጠቀምንበት ህይወታችንን ያቀላል። በአግባቡ ደግሞ joke ኦቻችን አሪፍ ከሆኑ ደግሞ ፈገግ ያስብሉናል። አንዱ አንዱን ሞራል የሚነካበት ወይ የሚያሸማቀቅበት፣ በሐሰት የሚወነጅልበት፣ እውነትም ቢሆን ፍርድ ቤት ሳይፈርድበት የሚያደርግበት ሲሆን ግን አደጋ ነው።
እውነት።
እኔ አሁን ፈገግ ያስባለኝ አንድ ነገር አለ። ባሳለፍነው ሳምንት አንዱ ላከልኝ። ምን ብሎ መሰለሽ? የሆነ ልጅ ነው፣ የእኔም የሮፍናንም አድናቂ ነው እና ሁለታችንን ለማስደሰት አንድ የፀጉር style ተከተለና ላኩልኝ። እኔ በጣም ወድጄዋለሁ። እስኪ እዩት። ባዩሽ፣ ብዙ ጊዜ የምትሰሪው ፊልም ላይ ለቅሶ አለ። አፍቅረሽ ነው የምታለቅሽው። ለቅሶ አልመጣ ብሎሽ ሽንኩርት የተጠቀምሽበት አጋጣሚ አለ?
አይ፣ ሽንኩርት እንኳን አልተጠቀምኩም።
እሺ፣ ቪክስ።
ቪክስ።
ቪክስስ ነው ወይስ ራሱ ይመጣል?
አይ፣ ይመጣል። Character ውስጥ ከገባክ አሁን ብዙ ጊዜ የማለቅስባቸው scene ኦች ላይ አንዳንዴ የሆነ ጊዜ እንደውም ላታቆምም ትችላለህ። ስለዚህ አዎ ከ character ኡ ላትወጣ ትችላለህ እያለቀስክ።
ብዙ የምታስቢያቸው ነገሮች አሉ። ለምሳሌ የኑሮ ውድነት
እሱ አንዱ ነው።
አይደል? መቆም ካልቻለም ባሽ ግን እሱ ነው የሚመስለው። አንዳንድ ዋጋዎችን ማሰብ ነው። ስቅስቅ እኮ ነው የሚያደርጉት።
ያስለቅሳል።
አዎ።
አዎ።
የራስሽን ነገርም ታስታውሻለህ ገጸ ባህሪ ውስጥ ለመግባት ወይስ ራሱ የፊልሙ ፍሰት የሚወስድሽን ታሪክ እያሰብሽ ያንን ነገር feel ማድረግ ነው።
አዎ፣ እኔ እንደውም የራሴን ነገር ሳስብ ለቅሶ ይጠፋብኛል እውነቱን ለመናገር።
ወደ ሳቅ ነው የምትገቢው።
አይ ሳይሆን like እንደዛ ካሰብክ እየሰራህ ያለው ነገር ውሸት እየሆነ ነው የሚመጣውና እዛው ውስጥ ቆይተክ በዛው ውስጥ በራሱ በፊልሙ ስሜት ማልቀሱ የተሻለ።
እስኪ ሰይፉ በኢቢኤስን ምሪው። ምክንያቱም ከዚህ በማስከተል የጽድቅ መንገድ ሳቅ ጨዋታ ብቻ አይደለም እና የጽድቅ መንገድ ላይ የተለያዩ ወገኖች ቆመዋል። አንቺ ደግሞ በበጎ አድራጎት ስራዎች ትታወቂያለሽ እና የጽድቅ መንገድ ላይ ለቆማችሁ ባካችሁ በመላው ዓለም ይህንን ፕሮግራም ለምትመለከቱ እነዚህን ቪዲዮዎች አይቷችሁ በሚያስቀምጡት account የቻላችሁትን አድርጉ በይልኝ እስኪ።
እንግዲህ ያው በጽድቅ መንገድ ላይ እዚህ ላይ የምታዩቸው ወገኖች እናንተን እርዳታ ይፈልጋሉ፣ እናንተን ይፈልጋሉ፣ እናንተን ይሻሉና ያው ልባችንን፣ ጸሎታችንን፣ ገንዘባችንን፣ ሁሉ ነገራችንን እንስጣቸው። ብዙ ጊዜ ሁላችንም ከተባበርን የአንድ ሰው ነፍስ ማትረፍ ከጀርባ በጣም ብዙ ነፍስ አሉት፣ ቤተሰብ አለው። ቤተሰቦችን ባይኖሩ የአንድ ሰውን ነፍስ ብቻ ማትረፍ በራሱ ትልቅ ነገር ነው እና እድል ነው እኔ ብዬ ማምነው። የአንድ በጎ ነገር ውስጥ አንድ ጠጠር መጣል እድለኛነት ነው፣ መመረጥ ነው። እግዚአብሔር ካልመረጠ ገንዘብ በኪስ ቢሞላም ይሰጣል ብዬ አላምንም እና እባካችሁ እዚህ የጽድቅ መንገድ ላይ ለምታዩቸው ወገኖቻችን እርዷቸው፣ ድረሱላቸው።
Wow! የዚህ ሳምንት የተመረጡት የጽድቅ መንገድ ቪዲዮዎች ቀጥሎ ይቀርባሉ።
እባካችሁ ውድ እህት ወንድሞቼ፣ የእናንተን እርዳታ ፈልጌ ነው የመጣሁት ዛሬ። ልጄ አይመን በልብ case ጥቁር አንበሳ ሲከታተል ቆይቶ የትቦ መጥበብና የልብ ክፍተት ስላጋጠመው እባካችሁ የእናንተን እርዳታ ነው የምጠይቀው። አሁን በጊዜ ካልተሰራ ወደ ልብ ድካም ስለሚቀየርበት እባካችሁ የእናንተን እርዳታ ነው እየጠበቅኩ ያለሁት። እጃችሁን ዘርጉልኝ፣ የቻላችሁትን አነሰ ሳትሉ የቻላችሁትን እባካችሁ እባካችሁ እህት ወንድሞቼ እባካችሁ።
ሰላም ለእናንተ ይሁን ውድ ኢትዮጵያውያን በዓለም ዙሪያ የምትገኙ፣ እኔ አባታችሁ ሁለቱም ኩላሊቶቼ ስራ በማቆማቸው በ dialysis ሕክምና ከፍተኛ ችግር ውስጥ እገኛለሁ። የቻላችሁትን ትረዱኝ ዘንድ በእግዚአብሔር ስም እጠይቃለሁ። ስሜ ሽፈራው ኬኔ ቢላ። የኢትዮጵያ ንግድ ባንክ account ቁጥር 1024 86 46 8 38፣ የስልክ ቁጥሬ 09 11 46 38 94 ነው። አመሰግናለሁ።
አዎ፣ ብዙ ደጋግ ኢትዮጵያውያኖች አሉ በሀገር ውስጥም በውጭም። ስለምታደርጉት ደግነት አላህ ይስጥልን፣ እግዚአብሔር ይስጥልን ብለናል። እናመሰግናለን። ያው እንግዲህ ወደ በኋላ ላይ ትንሽ ጨዋታዎች፣ game ኦች ይኖሩናል። ዛሬ ምር ድምቅ ብለሽ ነው የመጣሽው። ባዩሽን ሞቅ አድርጋችሁ እስኪ ሸኟት። በኋላ ትመጣለች። ግቢ ግቢ ግቢ። ባዩሽ ባዩሽ። ዛሬም እንደተለመደው አሪፍ አሪፍ እንግዶች አሉ ፊልማቸውን ለማስተዋወቅ፣ ከዛ ውጭ ደግሞ ከአሁን በፊት የተነሱ ጉዳዮችን በተመለከተ ለማውራት የዘፈን ግብዣ አለ። በነገራችን ላይ እንደ እግዚአብሔር ፍቃድ የዛሬ ሳምንት የሚሳካ ከሆነ ጋሽ ማህሙድ አህመድ የሰይፉ በኢቢኤስ እንግዳ ይሆናል። እናንተም ዝግጁ ናችሁ መሰለኝ።
በደንብ።
አዎ። ባንዱ እንዴት ነው? የትኛውን ዘፈን ነው?
ጊዜ።
እስኪ እስኪ። የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ። ያው ቅኝት ባንድ ከመሸጋገሪያዎች በኋላ እንመለሳለን። ቅኝት።
የስኬቶ ሚስጥር ክሎዝ ሲቲ።